ይህ የኢትዮጵያ ቴሌቪዥን ነው።
ግንቦት 8 2016 ዓ.ም። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ አራት ማዕዘን ዜናዎችን ይዘን ቀርበናል። አበይት ጉዳዮቹን አስቀድማለሁ። ዘርፈ ብዙ ኢኮኖሚያዊ እድገት ለማስመዝገብ ልዩ የኢኮኖሚ ዞኖች ድርሻ ከፍተኛ መሆኑ ተገለጸ። የኢንዱስትሪ ምርታማነትን ለማጠናከር የጸጥታና የመሰረተ ልማት ችግሮችን ለመቅረፍ እየተሰራ መሆኑን የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ የዓለም ክፍል የሚገኙ ኢትዮጵያውያን ዲያስፖራዎች በምክክሩ ተሳታፊ እንዲሆኑ እየሰራ እንደሚገኝ አስታወቀ። ከውጭ የሩሲያና የቻይና ትብብር በተለየ ጥንቃቄ መያዙን ፕሬዚዳንት ቭላዲሚር ፑቲን አስታወቁ። ተመልካቾቻችን፣ የዕለቱን የኢቲቪ አራት ማዕዘን ዜናዎች ሸጎሌ ከሚገኘው የኢቢሲ ዋና ስቱዲዮ እኔ አልጋንሽ ተካ ወደ እናንተ አደርሳለሁ። ከኔ በተጨማሪ በኋላ ላይ በተለያዩ ጉዳዮች ከባህር ዳር፣ ከሐዋሳ እንዲሁም ከሀረር በተጨማሪ ደግሞ የኢትዮጵያ ቅርስ ጥበቃ ባለስልጣንን በተመለከተ እዚህ ስቱዲዮ እንግዳ ይኖሩናል። አብራችን ቆዩ። የወጪ ንግድ የቀረጥ ማበረታቻ ስርዓትን ለማሻሻል ያለመ ረቂቅ አዋጅ ተዘጋጅቶ ለሕዝብ ተወካዮች ምክር ቤት ቀረበ። ምክር ቤቱ በቀረበለት ረቂቅ አዋጅ ላይ ከተወያየ በኋላ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቶታል። የወጪ ንግድ የቀረጥ ማበረታቻ ስርዓት አዋጅን ለማሻሻል የቀረበው ረቂቅ አዋጅን አስመልክቶ የመንግስት ዋና ተጠሪ ሚኒስትር ተስፋዬ ቤልጅጌ እንዳሉት፣ ረቂቅ የሀገሪቱን ኢንዱስትሪ እድገት በማፋጠን የኢኮኖሚ ልማትን ለማረጋገጥ ትልቅ ፋይዳ አለው። የኢንዱስትሪ እድገትን በማፋጠንና ለልማትና ኢንቨስትመንት የሚያስፈልገውን የውጭ ምንዛሪ ግኝት ለማጎልበት እሴት መጨመር የሚያስችል የምርት ሰንሰለትን ለማጠናከር ስርዓት ለመዘርጋትና በንግድ ልውውጥ ውስጥ ብቁና ተወዳዳሪ የሚሆኑበት ሁኔታ ለማመቻቸት ትልቅ ፋይዳ እንዳለውም አቶ ተስፋዬ አመልክቷል። የወጪ ንግድ የቀረጥ ማበረታቻ ስርዓት አዋጅ ስራ ላይ ከዋለበት ጊዜ ጀምሮ ያስገኘውን ጠቀሜታና ያስከተለውን ችግር በሚመለከት ዝርዝር ጥናት መደረጉን ለምክር ቤቱ ያስረዱት ሚኒስትሩ፣ በአዋጁ አፈጻጸም የሕግ ማስተካከያ መደረጉንም ገልጿል። ከምክር ቤቱ ባገኘነው መረጃ መሰረት ረቂቅ አዋጁ መንግስት በወጪ ንግድ ስራ ላይ ለተሰማሩ የሀገር ውስጥና የውጭ ባለሀብቶች ከሚሰጣቸው የንግድ ማበረታቻዎች ውስጥ አንዱ ነው። ዘርፈ ብዙ ኢኮኖሚያዊ እድገት ለማስመዝገብ ልዩ የኢኮኖሚ ዞኖች ድርሻ ከፍተኛ መሆኑ ተገለጸ። ለልዩ የኢኮኖሚ ዞንና ለነፃ የንግድ ቀጠና ልማት ምቹ ሁኔታዎች መኖራቸውንም መንግስት አስታውቋል። ተመልካቾቻችን፣ በዚህ ጉዳይ ላይ በኋላ ላይ ዘርዘር ያለ መረጃ ይኖረናል። የገቢዎች ሚኒስቴር በሚያዝያ ወር ብቻ ከ51 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀ። የባለፉት 10 ወራት የገቢ አፈጻጸምም ከ425 ቢሊዮን ብር በላይ ሆኗል። የገቢዎች ሚኒስትሩ አይናለም ንጉሴ ለጋዜጠኞች በሰጡት መግለጫ ገቢው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ54 ቢሊዮን ብር በላይ ብልጫ ቢኖረውም ከመንግስት የውጭ ፍላጎት አንጻር አፈጻጸሙ ገና ብዙ መስራትን ይጠይቃል ብለዋል። በግብር አሰባሰቡ ላይ የሚታዩ ችግሮችን ለመቅረፍ የታክስ አስተዳደሩን ማዘመን ላይ በትኩረት እየተሰራ መሆኑን የገለጹት ሚኒስትሯ፣ ከ23 ሺህ በላይ ግብር ከፋዮች በኤሌክትሮኒክ ዘዴ ግብራቸውን አሳውቀው ከፍለዋል። 7130 ግብር ከፋዮች ደግሞ በቴሌ ብር መክፈል ችለዋል ብለዋል። ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ አካባቢው ባቱ ከተማ ነው። የትኛውም እምነት ተከታይ ሲያርፍ ስርዓተ ቀብሩ በየቤተ እምነቱ ሳይሆን በአንድ ስፍራ እንደሚፈጸም ያውቃሉ? ካፍታ በኋላ በዝርዝር እንመለሳለን።
በካሽጎ ሀገር ቤት ከመቼውም ጊዜ በላይ ቀርበዋል። ከያሉበት ሆነው ከሚወዱት ጋር ደስታን ለመካፈል፣ የሚወዱትን ሰው ዘና ለማድረግ፣ የገንዘቡ መብዛትና ማነስ ሳያሳስብ ያለምንም ተጨማሪ ክፍያ ለደከመ ለመድረስ በካሽጎ ሀገር ቤት ከመቼውም ጊዜ በላይ ቀርቧል። ቪዛና ማስተር ካርዶን ተጠቅመው በነፃ ብር ወደ ሀገር ቤት ይላኩ። ከ Play Store ወይም ከ App Store በማውረድ ካሽጎን ይጠቀሙ። ካሽጎ።
የልማት ሀሳብ ጥንስስ ተባዝቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ የምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የኢቲቪ አራት ማዕዘን ዜናዎቻችን ቀጥሏል። የከፍተኛ ትምህርት ተቋማትን ለማሻሻል የተለያዩ ተግባራት እየተከናወነ መሆኑን ትምህርት ሚኒስቴር ገለጸ። የዩኒቨርሲቲ ፕሬዚዳንቶች ፎረም በመቀለ ዩኒቨርሲቲ እየተካሄደ ይገኛል። ከፍተኛ ትምህርት ለላቀ ውጤት በሚል መሪ ሀሳብ ነው ለ2 ቀናት እየተካሄደ የሚገኘው። የኢትዮጵያ ከፍተኛ ትምህርት መስቀለኛ መንገድ ላይ እንደሚገኝ የትምህርት ሚኒስትር ዴኤታ ኮራ ጡሸኔ ተናግሯል። የጥራት፣ የመልካም አስተዳደርና የገንዘብ ድጋፍ ችግር ተቋማቱን እየፈተኑ መሆናቸውንም ገልጿል። የከፍተኛ ትምህርት ተቋማትን ለማሻሻል የሪፎርም ስራዎች እየተተገበሩ መሆኑንም ነው የገለጹት። የትምህርት ስርዓቱንም ለመቀየር በቁርጠኝነት መስራት እንደሚገባ አስታውቋል። በአዲስ አበባ ዩኒቨርሲቲ የተጀመረው የራስ ገዝ አስተዳደር በቀጣይ በሌሎች ዩኒቨርሲቲዎች እንደሚተገበርም ተገልጿል። ፎረሙን እያስተናገደ የሚገኘው የመቀለ ዩኒቨርሲቲ ከአስከፊ ጦርነት በኋላ ወደ መማር ማስተማር ከተመለሰ 10 ወራት ማስቆጠሩን የዩኒቨርሲቲው ፕሬዚዳንት ዶክተር ፋና ሀጎስ ተናግሯል። ዩኒቨርሲቲው የሚሰጣቸውን የተለያዩ አገልግሎቶችን መመለስ ተችሏልም ብለዋል። ይሁንና ለተቋሙ መምህራንና ሰራተኞች ያልተከፈለ የ18 ወራት ደሞዝ መፍትሄ እንዲያገኝ ነው የጠየቁት። ከፕሪቶሪያው ስምምነት ወዲህ በትግራይ ክልልም ሆነ በመቀለ አንጻራዊ ሰላምን ተከትሎ መነቃቃቶች መኖራቸውን የትግራይ ክልል ጊዜያዊ አስተዳደር በምክትል ርዕሰ መስተዳድር የማህበራዊ ዘርፍ አስተባባሪ ፕሮፌሰር ክንደያ ገብረ ሕይወት አንስተዋል። ተመልካቾቻችን፣ አሁን ወደ ገዳ ዞን ኢኮኖሚ ዞን የተመለከቱ ዘገባዎች እናልፋለን። ዘርፈ ብዙ ኢኮኖሚያዊ እድገት ለማስመዝገብ ልዩ የኢኮኖሚ ዞኖች ድርሻ ከፍተኛ መሆኑ ተገለጸ። ለልዩ የኢኮኖሚ ዞንና ለነፃ የንግድ ቀጠና ልማት ምቹ ሁኔታዎች መኖራቸውንም መንግስት አስታውቋል። መለስ አምዴ ዝርዝር አለው።
በኢትዮጵያ የኢንዱስትሪ ዘርፉን ለማሳለጥና አገሪቱን በአፍሪካ የንግድ ማዕከል በማድረግ በኢኮኖሚው ዘርፍ ሽግግር እንዲፈጠር ታቅዶ ነው የገዳ ልዩ የኢኮኖሚ ዞን ግንባታው የተጀመረው።
Kaayyoon zoonichaa qabatee jiru warraaqsa diinagdee ariifataa yeroo ammaa addunyaa irratti
የገዳ ልዩ የኢኮኖሚ ዞን ራዕይ አሁን በዓለም ላይ ለአምስተኛ ጊዜ እየተካሄደ ያለው ኢኮኖሚ አብዮት ውስጥ የድርሻውን እንዲወጣ፣ ወደ ውጭ የሚላከውን ምርት ማሳደግ፣ የሀገር ውስጥ ሀብትን ለማሳደግ፣ ለወጣቶች የስራ ዕድል ለመፍጠር፣ የከተሞችን እድገት ለማሳለጥ፣ ለፈጠራ ስራው ምቹ ሁኔታን መፍጠር ነው። ይህንን ልዩ ዞን የተለየ የሚያደርገውም ዘርፈ ብዙ ጠቀሜታ ያለውን ኢኮኖሚ ለመፍጠር ያለመ መሆኑ ነው። በአጠቃላይ የገዳ ኢኮኖሚ ዞን የኢኮኖሚ ሽግግርና ብልጽግና የሚረጋገጥበት ማዕከል መሆኑና በርካታ የኢኮኖሚ ትስስሮችን ለመፍጠር ያለመ መሆኑ ልዩ ያደርገዋል።
ከዚህ ቀደም ኢንዱስትሪ ፓርኮች በብድር ተገንብተው ባለሀብቶች እንዲሰማሩበት ሲደረግ የነበረው አሰራር የኢንዱስትሪ ዘርፉን ለማሳደግም ይሁን ኢኮኖሚውን ለማሸጋገር ያበረከተው አስተዋጽኦ ባለመኖሩ መንግስት ነፃ የንግድ ቀጠናዎችን ማስፋፋት ላይ ትኩረት ማድረጉን ነው የተጠቆመው። የገዳ ልዩ የኢኮኖሚ ዞን ደግሞ ነፃ የንግድ ቀጠናን ያካተተ በመሆኑ በርካታ ጠቀሜታ ይኖረዋል።
አሁን በፖሊሲ ለውጥ ያመጣንበት አንዱ ነገር industrial park በብድር ከመገንባት free trade zone ለ private sector ኡ አስቻይ ሁኔታ በመፍጠር የውጭና የሀገር ውስጥ ባለሀብቶች ተጋግዘው ሰፋፊ ኢንዱስትሪዎች የሚፈጥሩበትን አውድ መፍጠር ነው። ከዚህ አንጻር የፖሊሲ ለውጥ ካደረግን በኋላ የመጀመሪያው ነፃ የንግድ ቀጠና በድሬዳዋ መጀመሩ ይታወሳል። ሁለተኛው የንግድ ቀጠና አሁን እዚህ ሞጆ ተጀምሯል። በዚሁ መንገድ የሚቀጥል ይሆናል። በዚሁ መንገድ ሲቀጥል ዕዳ በማያበዛ ነገር ግን በማክሮ ያስቀመጥናቸውን ወሳኝ ወሳኝ ስብራቶች በሚፈታ መንገድ የሚመራ ይሆናል። አንዱ ስብራት ስራ አጥነትን መቀነስ ነው። ሰፊ የስራ እድል የሚፈጥር መስክ ስለሆነ በዚያ ዘርፍ ያለውን ችግር ይቀንሳል። ሁለተኛ የውጭ ምንዛሪን በከፍተኛ ደረጃ ማመንጨት መቻል ነው። ይሄ ኤክስፖርት ላይ ተንተርሶ የሚሰራ free ነፃ ንግድ ቀጠና ስለሆነ በከፍተኛ ደረጃ የውጭ ምንዛሪ ያስገኛል ተብሎ ይጠበቃል፣ ይታመናል። ሁለቱን ሲያሳካ በብድር መልክ መንግስት ላይ ጫና ስለማያመጣ ደግሞ እድገቱን ጤናማ ያደርገዋል።
የገዳ ልዩ የኢኮኖሚ ዞን በርካታ የመልማት እድሎችን በውስጡ ያቀፈና ፈጣን የኢኮኖሚ ሽግግርን ለመፍጠር ሰፊ እድል ያለው መሆኑንም ተጠቁሟል።
በርካታ ነገሮችን የሚፈታ ስራ ነው። አንደኛ የኢንዱስትሪ ልማት፣ ለኤክስፖርት የሚመቹ የኢንዱስትሪ ልማት፣ ሁለተኛ ሎጂስቲክስ። እዚህ ጋር እንደምታዩት ደረቅ ወደብ ከጎናችን ነው ያለው። ሎጂስቲክስን በዘመናዊ መንገድ ማሳለጥ የሚያስችል ብቃት በዚህ ኢንዱስትሪ ዞን ውስጥ አለ። ሶስተኛው ንግድ ስርዓት ነው። ከፍተኛ የሆነ ውስንነት ያለበት ሴክተር አንዱ ንግድ ነው። መዘመን፣ መተሳሰር ይፈልጋል። ይሄንንም ይፈታል። እንደ ይሄ ነፃ ንግድ ቀጠና ብዙ ነገሮች በውስጡ የያዘ ስለሆነ ኮንስትራክሽን ያስፋፋል፣ ኢንዱስትሪ ያስፋፋል፣ ኤክስፖርት ያስፋፋል፣ በርካታ ኢንቨስተሮች እንድንጋብዝ ያደርጋል። ወርቃማ እድል ነው ያገኘነው እንደ ሀገር። ይህን ወርቃማ እድል በጥንቃቄ መጠቀምና ለሚያስፈልገው ነገር ማብቃት ያስፈልጋል።
የገዳ ልዩ የኢኮኖሚ ዞን አጠቃላይ ግንባታው በ24,000 ሄክታር መሬት ላይ የሚያርፍ ሲሆን በአራት ምዕራፎች ግንባታው ይከናወናል። አሁን ግንባታው የተጀመረው የመጀመሪያው ምዕራፍም ነፃ የንግድ ቀጠና ለሎጂስቲክስ እና ለኢንዱስትሪ ልማት ይውላል ተብሏል።
ልዩ የኢኮኖሚ ዞኖች ልማት የሀገራትን ሀገራዊ ጥቅል ምርት በማሳደግና የኢንዱስትሪውን ዘርፍ ለማዘመን ያላቸው ድርሻ ከፍተኛ ነው። እንደ ቻይና፣ ህንድና የተባበሩት አረብ ኤምሬትስ ያሉ ሀገራት ደግሞ ከዚህ ዘርፍ ተጠቃሚ በመሆን ፈጣን እድገት ያስመዘገቡ ሀገራት ናቸው። ሪፖርተራችን ማህሌት ታደለ የሀገራቱን ተሞክሮ እንደሚከተለው አዘጋጅተዋለች።
ልዩ የኢኮኖሚ ዞን ከቀረጥ ነጻ የሆነና ኢንቨስትመንትን ለማበረታታት እንዲሁም ስራ ለመፍጠር የተለያዩ የንግድ ማዕከላት ያሉት በአንድ ሀገር ውስጥ ያለ ስፍራ ነው። እንደ ቻይና፣ ህንድና የተባበሩት አረብ ኤሚሬቶች ያሉ ሀገራት ከልዩ ኢኮኖሚ ዞን ልማት ተጠቃሚ በመሆን በቀዳሚነት ይጠቀሳሉ።
ከ40 በላይ ነፃ ዞኖች ያሏት የተባበሩት አረብ ኤምሬቶች የዱባይ የሸቀጣሸቀጥ ማዕከል በዓለማችን በጣም ታዋቂ ከሆኑ ነፃ የንግድና ኢኮኖሚ ዞኖች መካከል ይጠቀሳል። ይህ በዓለም ትልቁ ነፃ ዞን በፋይናንሺያል ታይምስ ዓለም አቀፍ የዓመቱ ነፃ ዞን ተብሎ ሶስት ጊዜ ተሸልሟል። ማዕከሉ ወርቅ፣ አልማዝ፣ የከበሩ ማዕድናት፣ መሰረታዊ ብረቶችና የተለያዩ ምግቦችን የሚያቀርቡ ኩባንያዎችን ያጠቃለለ ነው። የንግድ ማዕከሉ የመኖሪያና የንግድ ክልልም ያለው ሲሆን ከ80 ወለል በላይ ከፍታ ያላቸው ህንፃዎች በሐይቆች መካከል በሜትሮና በአውቶቡስ መንገዶች በደንብ የተገናኙ መዳረሻዎችም አሉት። የተባበሩት አረብ ኤሚሬቶች ከአውሮፓውያኑ 2018 እስከ 2022 ከልዩ ኢኮኖሚ ዞን ልማት ከ1.1 ትሪሊዮን በላይ ገቢ አግኝታለች። ይህም 93% ሀገራዊ ጥቅል ምርት ማለት ነው። ሌላኛዋ የልዩ ኢኮኖሚ ዞን ተጠቃሚ ሀገር ህንድ በ2000 ዓ.ም ልዩ የኢኮኖሚ ዞኖችን በማቋቋም ነበር ወደ ዘርፉ የተቀላቀለችው። ይህም ከፍተኛ የውጭ ኢንቨስትመንትና ንግዶችን ወደ ህንድ ለመሳብ ያለመ ነው። 272 ልዩ የኢኮኖሚ ዞኖች ያሏት ህንድ በቴክኖሎጂ ሽግግር ተጠቃሚ ከመሆን ባለፈ 2.8 ሚሊዮን ዜጎች የስራ ዕድል እንዲያገኙ ሆኗል። ከልዩ የኢኮኖሚ ዞኖች ወደ ውጭ የሚላኩ ምርቶች ባለፈው ዓመት ብቻ ለህንድ 133 ቢሊዮን ዶላር የሚጠጋ ገቢ አስገኝተውላታል። በልዩ የኢኮኖሚ ዞን ልማት ተጠቃሚ የሆነችው ሌላኛዋ ሀገር ቻይና የኢንዱስትሪ ልማቷን በ30% በማሳደግ የግብርናውን ዘርፍ በማዘመንና የከተሞችን መስፋፋት በማፋጠን ረድቷታል። በልዩ ዞን ልማቱ ከ30 ሚሊዮን በላይ ዜጎች የስራ ዕድል ሲፈጠርላቸው አጠቃላይ ወደ ውጭ የሚላኩ ምርቶችና አጠቃላይ የውጭ ቀጥታ ኢንቨስትመንትም በከፍተኛ ሁኔታ ጨምሮላታል። በልዩ የኢኮኖሚ ዞን ልማት በአጭር ጊዜ ውስጥ ዓለም አቀፍ የንግድ ትስስር፣ የቱሪዝም ልማት፣ የቴክኖሎጂ እድገት፣ የከተሞች ልማትና የንግድ ማዕከል ሆኗታል። ቻይና ፈጣን የኢኮኖሚ እድገት እንድታስመዘግብ ይህ ዘርፍ ትልቁን ድርሻ አበርክቷል።
ተመልካቾቻችን፣ አሁን የምናመራው ወደ ባህር ዳር የኢቢሲ ስቱዲዮ ይሆናል። ከዛ በፊት ግን አንድ ዘገባ ወደ እናንተ አደርሳለሁ። የኢንዱስትሪ ምርታማነትን ለማጠናከር የጸጥታና የመሰረተ ልማት ችግሮችን ለመቅረፍ እየተሰራ መሆኑን የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው ገለጹ። ኢትዮጵያ ታምርት እኛም እንሸምት በሚል መሪ ቃል የኢትዮጵያ ታምርት ንቅናቄ በባህር ዳር ከተማ እየተካሄደ ይገኛል። በመርሃ ግብሩ የክልሉና የከተማ አስተዳደሩ ከፍተኛ አመራሮች፣ ባለሀብቶችና ለፋይናንስ ተቋማት የስራ ኃላፊዎች የተገኙ ሲሆን የኢንዱስትሪ ምርቶች ለግብይትና እይታ ቀርበዋል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው እንዳሉት ባህር ዳር ከተማና አካባቢው ባለፉት 8 ወራት በገጠመው የጸጥታ ችግር የአምራች ዘርፉ መቀዛቀዝ አሳይቶ ነበረ። ሆኖም ባለሀብቶቹ የጸጥታ መታወክ ችግር ሳይበግራቸው በማምረትና ሰራተኞቻቸውን ይዘው መቀጠል በመቻላቸው አመስግኗል። በከተማ አስተዳደሩም ከ190 በላይ ፋብሪካዎች በማምረት ላይ እንደሚገኙና ከ200 በላይ የሚሆኑት ደግሞ በግንባታ ላይ እንደሚገኙ ተገልጿል። እንደ ሪፖርተራችን ራሄል ፍሬው ዘገባ የመድረኩ ዓላማም ዘርፉን ለማነቃቃትና ወደ ሰላም በተመለሰችው ባህር ዳር ምርታማነትን ለማሳደግና ተግዳሮቶች ላይ በመምከር መፍትሄ ለመስጠት መሆኑ ተጠቁሟል። ተመልካቾች፣ ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያዎች እንዲሰጡን በባህር ዳር ኢቢሲ ስቱዲዮ እንግዳ ጋብዘናል። እንግዳችን የባህር ዳር ከተማ ምክትል ከንቲባ አቶ አስሜ ብርሌ ናቸው። አቶ አስሜ ስለመጡ እንግዳችን ስለሆኑም እናመሰግናለን። ወደ መጀመሪያ ጥያቄ ስሻገር የኢትዮጵያ ታምርት ንቅናቄ በባህር ዳር አካባቢ ኢንዱስትሪዎች ምን እድሎችን ይዞ ነው የመጣው? እንዴት ነው እየተካሄደ ያለው?
እንግዲህ በዛሬው ዕለት በባህር ዳር ከተማ አስተዳደር ኢትዮጵያ ታምርት እኛም እንሸምት በሚል መሪ ቃል እየተካሄደ ያለው የኢትዮጵያ ታምርት ንቅናቄ ዋናው ግቡ ምንድነው? ምርትና ምርታማነትን መጨመር፣ በተለይ ነባር ኢንዱስትሪዎች ምርታቸውን በተሻለ ደረጃ እንዲያሳድጉ ማድረግ፣ አዳዲስ ኢንዱስትሪዎች ደግሞ ያለባቸውን ማነቆ ፈቶ ወደ ማምረት ስራ እንዲገቡ ማድረግ ነው። እነዚህ ኢንዱስትሪዎች ይዘውት የመጡት መሰረታዊ እድል ለአካባቢው ማህበረሰብ ብሎም ለከተማ አስተዳደራችን በዋናነት ሁለት ጉዳዮችን ማንሳት ይቻላል። አንደኛው ከስራ እድል ፈጠራ ጋር ተያይዞ ወደ ምርት ሲገቡ ኢንዱስትሪዎቹ ከፍተኛ የሆነ የስራ እድል እየፈጠሩ ያለበት ሁኔታ ነው ያለው።
ላብነትም በባለፈው ዓመት በ2015 በጀት ዓመት ያለውን የስራ እድል ፈጠራ እንኳን ወስደን ስናይ በከተማ አስተዳደሩ ከ50 ሺህ በላይ ስራ እድል መፍጠር የተቻለበት ሁኔታ ነው የነበረው። ከዚህም 69% ወይም ወደ 34 ሺህ አካባቢ የሚሆነው በኢንዱስትሪው ዘርፍ የተፈጠረ የስራ እድል ነው። በተለይ በማኒፋክቸሪንግ ኢንዱስትሪው ወይም በአምራች ኢንዱስትሪው፣ በኮንስትራክሽን እና በቱሪዝም ኢንዱስትሪው በኩል የተፈጠረ የስራ እድል ነውና በአጠቃላይ ለአካባቢው ማህበረሰብ ከስራ እድል ከመፍጠር አኳያ ከፍተኛውን አስተዋጽኦ እያደረጉ ያሉበት ሁኔታ ነው ያለው። ሁለተኛው የምንወስደው የባህር ዳርን ገበያ ከማረጋጋት አኳያ በተለይ ኢትዮጵያ ታምርት ንቅናቄ ከተጀመረ ወዲህ በከተማችን ወደ ስራ የገቡ የዘይት ፋብሪካዎች አሉ። የባህር ዳር የዘይት ገበያ እንዲረጋጋ ምናልባትም ዋጋም የሚጨምርም ከሆነ ምክንያታዊ በሆነ መንገድ ካልሆነ በቀር በዋናነት የባህር ዳርን የዘይት ገበያ በማረጋጋት በኩል ከፍተኛ አስተዋጽኦ እያደረጉ ያሉ ኢንዱስትሪዎች እንዳሉ ከፋይዳው አኳያ ወስዶ ማየት ይቻላል። በከተማ አስተዳደራችን በተለይ የኢትዮጵያ ታምርት ንቅናቄ ከጀመረ በኋላ ወደ ስራ የገባው የእንስሳት መኖ ማቀነባበሪያ ፋብሪካ በተለይ በአነስተኛና ጥቃቅን በእንስሳት ሀብት ልማት ዘርፉ ላይ ለተሰማሩ ኢንተርፕራይዞች የእንስሳት መኖ በማቅረብ ደረጃና ገበያው ላይ ከፍተኛ አስተዋጽኦ እና በአጭር ጊዜ በአጭር አካባቢ በመገኘት የእንስሳት ሀብት ልማቱን በዶሮ፣ በማርለብና በወተት ልማት ዘርፉ ላይ ሰፊ የሆነ አስተዋጽኦ እያደረጉ ያሉ ፋብሪካዎች እንዳሉ ማየት ይቻላል። እና በተለይ የኢትዮጵያ ታምርት ንቅናቄ ከፍተኛ የሆነ ንቅናቄ እየፈጠረና እድል እየፈጠረ ለአካባቢው ማህበረሰብ መሆኑን ማስገንዘብ ይቻላል ማለት ነው።
መልካም። እስቲ የኢትዮጵያ ታምርት ንቅናቄ በእስካሁን አተገባበሩ ባህር ዳር ላይ ምን ያህል ግቦችን መጥቷል ማለት ይቻላል?
እንግዲህ ባህር ዳር ከተማ አስተዳደር በ922 ሄክታር መሬት ላይ ያረፉ አራት የኢንዱስትሪ መንደሮች አሉ። በእነዚህ ኢንዱስትሪ መንደሮች ውስጥ ወደ 657 የሚሆኑ አምራች ባለሀብቶች ወደ ኢንዱስትሪ መንደሩ ገብተው 197 የሚሆኑ የአምራች ኢንዱስትሪዎች ወደ ማምረት የገቡበት ሁኔታ ነው ያለው። ኢትዮጵያ ታምርት ንቅናቄ ከተጀመረ ወዲህ በጣም በቁጥራቸው የተሻለ የሚባሉ ኢንዱስትሪዎች ወደ ስራ የገቡበት ነው። በተለይ በዚህ በጀት ዓመት 11 ኢንዱስትሪዎች ወደ ማምረት ሂደቱ ገብተዋል ማለት ነው። በዚህ ላይ ያለባቸውን ችግር ፈቶ ወደ ማምረት እንዲገቡ ከማድረግ አኳያም ምናልባት ካለው ወቅታዊ የሰላም ሁኔታ አኳያ ያለውን ችግር በመጋፈጥም ባለሀብቱ ያለው ችግሮችን በመጋፈጥ ወደ ማምረት ሂደት እየገባበት ያለበት ሁኔታ ነው ያለው። በዚህ ደረጃ ደግሞ በዋናነት ተግዳሮት ተብለው የሚነሱት በተለይ ከፋይናንስ ተቋማት አኳያ በብድር ስርዓቱ ላይ ፈጣን የሆነ የብድር አገልግሎት ከማግኘት አኳያና ከውጭ ምንዛሬ አቅርቦት ጋር ተያይዞ ያሉ ችግሮች በተለይ ኢንዱስትሪዎቹ በሚፈለገው ልክ ወደ ምርት ከመግባት አኳያ ማነቆ የሆነበት ሁኔታ ነው ያለው። ሌላው በባለ ሀብቱ በኩል ሌላው ደግሞ ወደ ምርት ላለመግባት ችግር ሆኖ ያለው የተሰጠውን ቦታ በአግባቡ ተጠቅሞ ወደ ስራ ከመግባት አኳያ አሁንም ቢሆን በባለሀብቱ በኩል ችግር አለ። አጥሮ ማስቀመጥና ግንባታው ካጠናቀቀ በኋላ የማሽነሪ ተከላው ላይ እያጋጠመ ያለው የውጭ ምንዛሬ ችግሮችን ወደ ምርት እንዳይገባ ያደረገበት ተግዳሮቶች እንዳሉ ይታያል። ሌላው ከኃይል አቅርቦትና ከመብራት ችግሮች ጋር ያሉትን ችግሮች በተቻለ መጠን ድጋፍ በማድረግ ቅድሚያ ቅድሚያ የሚሰጣቸውን የአምራች ኢንዱስትሪዎችን ቅድሚያ በመስጠት ወደ ስራ ለማስገባት የተደረገው ጥረት የተሻለው ነው። ሌላው ነገር የኢንዱስትሪዎች ቅብብሎች ነው። የገበያ ትስስራቸውን ብሎም አንዱ ለአንዱ መሰረት፣ ለምሳሌ የአንዱ ኢንዱስትሪ የመጨረሻ ውጤት ለሌላው ኢንዱስትሪ ግብዓቱ ነው የሚያገለግልበት። የአንዱ ኢንዱስትሪ ተረፈ ምርት ለሌላው ኢንዱስትሪ ደግሞ ግብዓቱ ነው የሚያገለግልበት። አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች እንዲመጋገቡና የምርት ሂደታቸውን በከፍተኛ ደረጃ እንዲጨምሩ ከሌላ ቦታ ያመጡት የነበረውን ግብዓት እዚሁ እርስ በርስ እንዲለዋወጡ በማድረግ ደረጃና የኢንዱስትሪ ኤክስቴንሽን ስራውን በመስራት ደረጃ ከፍተኛ አስተዋጽኦ እየተደረገና የግብዓት ችግራቸውን እዚሁ እዚሁ በመቀባበል ወደ ማምረት ከፍተኛ የማምረት ሂደት ውስጥ እንዲገቡ እየተደረገ ያለበት ሁኔታ ነውና በጥቅሉ ምርትና ምርታማነትን በመጨመር በተለይ የሀገር ውስጥን የውጭ ምርትን በሀገር ውስጥ ምርት በመተካት ከፍተኛ የሆነ አስተዋጽኦ በማድረግ ነው እንግዲህ እዚሁ አካባቢ ላይ ያሉ ምርቶች በከፍተኛ ደረጃ ጭማሪ እንዲያሳዩ እየተደረገና በገበያው ላይ ተጽዕኖ እንዲኖራቸው ገበያውን በማረጋጋት ሂደትም የተሻለ አስተዋጽኦ እንዲያደርጉ እየተደረገ ያለበት ሁኔታ ነው ያለው።
መልካም። የባህር ዳር ከተማ ምክትል ከንቲባ አቶ አስሜ ብርሌ ለሰጡን ማብራሪያ አመሰግናለሁኝ። ተመልካቾቻችን፣ በኋላ ላይ ደግሞ ከሀረርና ከሐዋሳ ተጨማሪ መረጃዎችን በሁለት የተለያዩ ጉዳዮች ላይ የሚሰጡን እንግዶች ይኖራሉ። እንግዶቻችን በኋላ ላይ ከእናንተ ጋር መልሰን እንገናኛለን። ከአማራ ክልል አንድ ዜና አለኝ፣ ወደ እሱ አመራለሁ። ከ250 ሚሊዮን ብር በላይ ወጪ የሆነበት የአገው ምድር ጠቅላላ ሆስፒታል ተመርቆ ለአገልግሎት ክፍት ሆኗል። በዘመናዊ መሳሪያዎች የተደራጀ ሆስፒታሉ የምዕራብ አማራና በመተከል ዞን የሕክምና አገልግሎት ችግርን እንደሚፈታ ነው የተገለጸው። ከአዊ ዞን የመንግስት ኮሚኒኬሽን መምሪያ ለደረሰን ዘገባ ራሄል ፍሬው።
በአዊ ብሔረሰብ አስተዳደር እንጅባራ ከተማ ለአገልግሎት ክፍት የሆነው የአገው ምድር አጠቃላይ ሆስፒታል የዞኑ ከፍተኛ አመራሮችና የአካባቢው ነዋሪዎች በተገኙበት ተመርቋል። የሆስፒታሉ ባለቤት ዶክተር አያና ስማቸው በአካባቢው ጥራት ያለው የጤና አገልግሎትን ተደራሽ ማድረግን በማለም ወደ ስራ እንደገቡ ይገልጻሉ።
351 የአይን ታካሚዎች ምርመራ በማድረግ ለ53 ለሚሆኑት የአይን ሞራ ግርዶሽ ቀዶ ሕክምና በነጻ በማድረግ ነው የጀመረው። ለሕክምና የሚያስፈልጉ በጽኑ የታመሙ ጨቅላ ህጻናትን ማከም የሚያስችሉ ሕክምናዎች በሙሉ አሉ።
ከ140 በላይ ለሆኑ ሰራተኞች የስራ እድል የፈጠረ ተቋም መሆኑን የሚያነሱት የሆስፒታሉ ሜዲካል ዳይሬክተር ዶክተር አዲሱ አሳዬ ሆስፒታሉ በሙያው በተካኑ ሐኪሞችና ዘመኑ ባፈራው የሕክምና ቴክኖሎጂ የተደራጀ ስለመሆኑ ያስረዳሉ።
በጣም በቴክኖሎጂ በየትኛውም ዓለም ላይ የምንጠቀምባቸው መሳሪያዎችን በመጠቀም ለማህበረሰባችን ከፍተኛ አገልግሎት ለመስጠት።
አገው ምድር አጠቃላይ ሆስፒታል ለተሻለ ሕክምና ባህር ዳርና ሌሎች ከተሞች በመሄድ ይደርስባቸው የነበረውን እንግልትና የተጋነነ ወጪ ያስቀረላቸው መሆኑን በሆስፒታሉ ሲገለገሉ ያገኘናቸው ተጠቃሚዎች ገልጸዋል።
አሁን እቺ ልጅ በጣም ታፍና shock አድርጋ ነበር የመጣች። ልክ በበነጋው ላይ ኦክሲጅን ላይ ተደረገች። ሁሉ ነገር በቃ ተስተካከለች። አሁን በቃ እዚህ ደረጃ ደርሳለች። በጣም ታማ ነው የመጣችው ስትመጣ ማለት ነው። እና ጥሩ ነው።
ወጪ ከመቀነስ፣ ድካም ከመቀነስ፣ ማህበረሰብ ጠያቂውን ጭምር እንኳን ታካሚውን ብቻ አይደለም ጠያቂውን ጭምር እዚህ በማስቀረቱ ሊመሰገን ይገባዋል ብዬ አስባለሁ።
አሞኝ በመሀል ላይ መጥቼ የተሻለ አገልግሎት አግኝቼ ስለሄድኩኝ ከዛ ተመችቶኝ ነው ተመልሼ የመጣሁት። መጨረሻ ለመውለድም ያው ብዙ ነገሮች ተመችተውኛል። እንክብካቤያቸው፣ የሕክምና አሰጣጥ፣ even psychology treatment ኣቸው በጣም ተመችቶኛል ለእኔ።
ሆስፒታሉ ለምዕራብ አማራ አካባቢዎችና ለመተከል ዞን ሕዝብ አገልግሎት የመስጠት አቅም ያለው መሆኑ ተገልጿል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የአራት ማዕዘን ዜናዎቻችን አሁንም ቀጥለዋል። የኢትዮጵያ ቅርስ ባለስልጣን ላለፉት 80 ዓመታት የምርምር ተቋም ባለመኖሩ በዘርፉ ማግኘት የሚገባውን ጠቀሜታ እንዳሳጣው ተገለጸ። የኢትዮጵያ ቅርስ ባለስልጣን አንደኛውን የኢትዮጵያ ዓመታዊ የቅርስ ምርምር ጉባኤና አውደ ርዕይን የኢትዮጵያ ቅርስ ትላንት፣ ዛሬ፣ ነገ በሚል ሀሳብ አካሂዷል። ሜሮን ምትኩ ዝርዝር አላት።
የኢትዮጵያ ቅርስ ባለስልጣን በአዋጅ ከተሰጡት ስልጣንና ተግባራት መካከል የሀገሪቱን ቅርሶች በአግባቡ እንዲጠኑና የምርምር ስራዎች ተደራሽ እንዲሆኑ ማድረግ ነው። ይሁን እንጂ ይህ ባለስልጣን መስሪያ ቤት ከ1936 ዓ.ም ጀምሮ ላለፉት 80 ዓመታት የራሱ የሆነ የምርምር ተቋም ሳይኖረው መቆየቱ በዘርፉ ማግኘት የሚገባውን ጥቅም እንዳያገኝ እንዳደረገው የቅርስ ባለስልጣን ምክትል ዋና ዳይሬክተር ኤልያስ ሽኩር ይገልጻሉ።
ኢትዮጵያ እንግዲህ ምድረ ቀደምት ናት ብለን እንላለን። ነዋትም ዓለም የተቀበላት ናት። ስለዚህ ብዙ ግኝቶች ማምጣት እንችል ነበር። ስለዚህ አንዱ የገደበን አብዛኛው የእነዚህ የምርምር ስራዎች በውጭ ተመራማሪዎች ስለሚሰሩ ምንሰራባቸው area ዎች ውስን አድርጓቸዋል። አሁን ከቅርብ ጊዜ ወዲህ በርካታ እኛም እያስተማርን ሰው በሀገር ውስጥም በውጭም እየተማሩ ሲመጡ የምርምር ስራው scope ኡ እያሰፋ መጥተዋል። ስለዚህ አንዱ የሚያገኘው እኛ ቅርስ መለየት መመዝገብ ብቻ ሳይሆን detail ጥናትም እናጠናለን ነው ጥናት ስራዎቹን። ስለዚህ አንዱ በውጭ የተለያዩ አካላት ስንሰራው የነበረው የጥናት ስራ በራሳችን አቅም እንተካለን ነው።
በዚህ ዓመት አዲስ የምርምር ጉባኤ ማካሄድ መጀመሩ በዓለም አቀፍ ደረጃ ተወዳዳሪ ለመሆን ያግዛል ሲሉ የብሔራዊ የቅርስ አስመላሽ ኮሚቴ አባል አሉላ ፓንክረስት ተናግረዋል።
የጥናቱ ዘዴ ስልቶች ምን ይመስላሉ፣ ውጤቶቹስ ምንድን ናቸው፣ ፋይዳው ምንድን ነው የሚለውን ነገር በሙሉ ለማስረዳት ይሞክራሉ። ስለዚህ ይሄ እርስ በራሳቸው ወይ እርስ በራሳችን ባለሙያተኞች ብቻ የስብስብ ሳይሆን ሕዝብ የሚማርበት፣ ሚዲያዎች እንደናንተም መልእክት የምታስተላልፉበት አጋጣሚ ይሆናል። ከዛ በኋላ ደግሞ በተለይ ከትምህርት ቤቶች ከወጣቱ ክፍል ብዙ ሰዎች እየመጡ ከጎበኙ፣ በዚህ ሳምንት ውስጥ መጥተው ከጎበኙ የቅርስ መጠበቅ አስፈላጊነት ተምረው አምነውበት የራሳቸውን ድርሻ ሊወጡ ይችላሉ ብዬ አስባለሁ።
ቅርሶች ለሁሉም ተጠቃሚዎች ተደራሽ እንዲሆኑ ለማድረግ በዘመናዊ ቴክኖሎጂ በመታገዝ የማዘመን ስራ እየተሰራ መሆኑን የቱሪዝም ሚኒስትሩ ዴኤታ ስለሺ ግርማ አስታውቀዋል።
ዲጂታል 2025 ራዕይ ጋር ተያይዞ በቱሪዝም ሚኒስቴር ያሉንን ሀብቶች፣ ባህላዊ ቅርሶች፣ ታሪካዊ ቅርሶች በአካል መጥተው የሚያዩ ሰዎች ይጎበኛሉ። በአካል መምጣት ለማይችሉት ደግሞ አሁን ዓለም trend እየሄደ ወዳለበት ወደ digitization ስራዎችን መስራት ጀምረናል። በአሁኑ ሰዓት በተለያዩ ቦታዎች በሀገራችን ክፍል የሚገኙ መስህቦች፣ manuscripts ጽሁፎችም ጭምር የተለያዩ የባህላዊ እሴቶች በ microfilming በቴክኖሎጂ በታገዘ መንገድ digitize በማድረግ እንዲጎበኙ፣ ከ archiving ም አንጻር ወደፊት እነኝህን ለመቁጠር፣ ለመጠገን፣ ለተለያዩ ዓለም ለሚፈልጋቸው ስራዎችም ለማዋል ጭምር የ archiving ና የ digitization ስራ aggressively እየሰራ ነው የምንገኘው።
የኢትዮጵያ ቅርስ ባለስልጣን የመጀመሪያውን ዓመታዊ የቅርስ ምርምር ጉባኤ አካሂዷል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን በኢትዮጵያ ቅርስ ባለስልጣን የቅርስ ምርምር ኃላፊ የሆኑት ዶክተር ታደለ ሰለሞን ናቸው። ዶክተር ስለመጡ አመሰግናለሁ። መልካም። እስቲ ሰሞኑን በቅርስ ጥበቃ የተካሄደው ጉባኤ ዋነኛ ዓላማው ምንድን ነው? ከእሱ ጋር አያይዞ ደግሞ በቅርስ ዙሪያ ጥናትና ምርምር ማድረግ ዘርፉን ከማሳደግ አንጻር ያለው ፋይዳ እንዴት ይገለጻል?
መልካም። በቅድሚያ ስለጋበዛችሁ እናመሰግናለን። በቅርስ ዙሪያ ምርምር ጉባኤ አዲስ ጉባኤ አሁን የጀመርነው ዋነኛ ዓላማው ምንድን ነው? ቅርስ በብዙ ባለድርሻ አካላቶች የሚሰራ ነው። ከስነ ምድር፣ ከአርኪኦሎጂ፣ ከፓሌንቶሎጂ፣ ከታሪክ፣ ከስነ ጥበብ፣ ከብዙ ዘርፎች ተመራማሪዎችን አንድ ላይ ማምጣትና ወቅቱ የደረሰበትን የእውቀት ሽግግር መለማመድ ያስፈልጋል። ሁለተኛ በዘርፉ የሚሰሩ የተለያዩ ባለሙያዎችን ወደ አንድ መድረክ ማምጣትና ኔትወርክ መፍጠርም ይፈልጋል። ስለዚህ በዋናነት እኛ የፈለግነው ምንድን ነው? ይህንን ማስጀመር ነው። ሀገራችን ውስጥ ያለውን ቅርሶች ለመጠገን፣ ለመጠበቅ፣ ለመመራመርና ለትውልድ ለቀጣይ ትውልድ ለማስተላለፍ እንድንችል በዘርፉ ያሉ ምሁራንን ወደ አንድ መድረክ በማምጣት ቀጣይ እንዴት እንደምንሰራ፣ ዓለም የደረሰበትስ ደረጃ ምን ይመስላል የሚለውን በማየት ሀገራችንን በዓለም አቀፍ ደረጃ ተወዳዳሪ የሆነ የምርምር ዘርፍ እንዲኖራት የማስቻል ነው።
መልካም። እስቲ በቅርስ ጥበቃ ጥናትና ምርምሮች በቀጣይ ለማካሄድ ያሰባችሁት ምንድን ነው? ምን ስራዎች ታቀዱ?
መልካም። እንግዲህ በዋናነት በስድስት ዋና ዋና የምርምር ዘርፎች ላይ የምርምር ስራችንን ጀምረናል። ይህም አንደኛው በአርኪኦሎጂ፣ ሁለተኛው በፓሌንቶሎጂ፣ ሶስተኛው ፊሎሎጂ የምንለውና የጥንታዊ ስነ ጽሁፎች ምርምር ነው። ሌላው በማይዳሰሱ ባህላዊ ቅርሶች ላይ እንዲሁም በስነ ጥበብ art፣ እነዚህን ሁሉ አንድ ላይ ይዘን ደረጃውን የጠበቀ በዓለም አቀፍ ደረጃ ተወዳዳሪ የሆነና ኢትዮጵያ ያላትን ነገር ሌሎች ከሚናገሩት ይልቅ እኛ ደረጃውን በጠበቀ በመጠነ እና የራሳችንን የታሪክ አውድ በጠበቀ መልኩ አጥንተን ማቅረብና ለዓለም ማሳወቅ እንፈልጋለን። ይሄ ብቻ ሳይሆን በምርምሩ ዘርፍ ውስጥ ስብስቦችም አሉን። እያንዳንዱ የምርምር ዘርፍ ምርምሩን የሚያካሂድባቸው ቅርሶች አሉ። እነዚህን ቅርሶች ደግሞ ለሚቀጥሉት ትውልዶች እንዲተላለፉ ደረጃውን የጠበቀ የላቦራቶሪ ማቋቋም፣ የእድሜ ምርምሮችን ማድረግ እንዲሁም ጠብቀን ማስተላለፍን በእቅድ ከያዝናቸው ውስጥ ይገኛሉ።
መልካም። በኢትዮጵያ ቅርስ ባለስልጣን የቅርስ ምርምር ኃላፊ ዶክተር ታደለ ሰለሞን ስቱዲያችን መጥተው ለሰጡ ማብራሪያ አመሰግናለሁ። መልካም ቀን። ተመልካቾቻችን፣ ወደ ሐዋሳ ነው የምንሻገረው። ባለፉት 9 ወራት ከቱሪዝም ዘርፍ ከ231 ሚሊዮን ብር በላይ ገቢ መገኘቱን የሐዋሳ ከተማ አስተዳደር ገለጸ። በእነዚህ ወራትም ከ43 ሺህ በላይ የውጭ ሀገርና ከ226 ሺህ በላይ የሀገር ውስጥ ጎብኚዎች ወደ ሐዋሳ ከተማ መግባታቸው ነው የተገለጸው። የሐዋሳ ከተማ በቱሪስቶች ተመራጭ የመዳረሻ ከተማ እንድትሆን ደግሞ ከተማዋ ያላት ሰላምና ምቹ የአየር ጸባይ ምክንያት ሆኗል። ከተማዋ አሁን ላይ የኮንፈረንስ ከተማ እየሆነች ስለ መምጣቷም ነው የተገለጸው። በቀጣይም ሐዋሳን ተመራጭ የቱሪዝም መዳረሻ ለማድረግ ዘርፈ ብዙ ተግባራት እየተከናወኑ ስለመሆኑ ተናግሯል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ከሐዋሳ ኢቢሲ ስቱዲዮ እንግዳ ጋብዘናል። እንግዳችን የሐዋሳ ከተማ አስተዳደር የባህል ቱሪዝምና ስፖርት መምሪያ ኃላፊ መቅደስ ሁሪሶ ናቸው። እንግዳችን ስለመጡ እናመሰግናለን። እስቲ ባለፉት 9 ወራት በሐዋሳ ከተማ የነበረው የቱሪዝም እንቅስቃሴ ምን ይመስላል?
አመሰግናለሁ። የሐዋሳ ከተማ የቱሪዝም እንቅስቃሴ በዚህ ዓመት ያው የተሻለ እንቅስቃሴ የተመዘገበበት ዓመት ነው ብሎ መውሰድ ይቻላል። መረጃዎችን ለመስጠት ከሀገር ውስጥ 226 271 226,271 ጎብኚዎች ከሀገር ውስጥ ጎብኝተዋታል። ከሀገር ውጭ ደግሞ 43,373 የሚሆኑ ጎብኚዎች ሐዋሳን ጎብኝተዋታል። ከሁለቱም የተገኘው ገቢ ደግሞ ወደ ግማሽ ቢሊዮን ብር የሚያክል ገቢ ተገኝቶባታል። ሐዋሳ ያው ከአቀማመጧም አንጻር ከተፈጥሮም ጭምር ሳቢና ውብ ናት። አረንጓዴና ያማረች ከተማ እንደመሆኗ መጠን ተፈጥሮ ሐዋሳ ሐይቁና ሌሎችም ነገሮች ተጨማሪ ሆነውበት በተለይ አንጻራዊ ከኢትዮጵያ ካሉ ከተሞች የተሻለ ሰላምና መረጋጋት ያለባት፣ እንግዶችን ለመቀበል በሲዳማ ባህል ዳኤ ቡሹ ተብሎ የሚቀበል እንግዳ ተቀባይ እንደመኖሩ መጠን ትልቅ ከአምናው ጋር ሲነጻጸር የተሻለ የቱሪዝም እንቅስቃሴ የነበረበትና የቱሪዝም ፍሰት የነበረበት አመት ነው ብሎ መውሰድ ይቻላል። በተለይ ዝችን 9 ወር አሁን ራሱ ከዚህ 9 ወሩ ካለቀ በኋላ ራሱ ብዙ የቱሪስት ፍሰቶችና ለኮንፈረንስ፣ ለጉባኤ፣ ለኤግዚቢሽኖች ብዙዎች እየመረጧት ይገኛሉ። ከዚህ አንጻር ያው በዚህ አመት የተሻለ የሆነ የቱሪዝም እንቅስቃሴ ይታይባታል።
መልካም። እስቲ አጠር አድርገው እንዲመልሱ የሚፈልገው ከዘርፉ የበለጠ ተጠቃሚ ለመሆን በሐዋሳ ከተማ እየተከናወኑ ያሉ ተግባራት ምንድን ናቸው?
አመሰግናለሁ። በዘርፉ ያው የበለጠ ተጠቃሚ ለመደረግ እንደ ሲዳማ ክልል በዚህ አመት 67 የሚባል ቱሪዝም initiative ተዘጋጅቶ አንድ initiative ደግሞ ቱሪዝምን በሰባት ፓኬጅ ቱሪዝምን ከፍ ለማድረግ የሚሰሩ ስራዎች በአሁኑ ሰዓት በከፍተኛው ክልሉም ሆነ ከተማው ትኩረት ሰጥቶ እየሰራበት ይገኛል። ይሄም ማለት ሐዋሳ ያው ተፈጥሯዊ የሆነ የሚያምር ሐይቅ አላት። በሐይቅ ዙሪያ የሚሰሩ ስራዎች በአሁኑ ሰዓት ፕሮጀክቶቻቸው አልቀው፣ ዲዛይኖቻቸው አልቀው ወደ ምድር ላይ ለመውረድ ያው እየተደረገ ያለ ጥረት አለ። በዛ ታቦር ተራራ እየለማ ያለ ፕሮጀክት አለ፣ ኢኮቱሪዝሙ። ስለዚህ እነዚህና መሰል ጉዳዮች በአካባቢያችን ያሉ የፍል ውሃ፣ የቡርቂቶ ፍል ውሃ፣ የወንዶ ገነት ፍል ውሃና ሌሎችም በመልማት ላይ ያሉና የለሙ የቱሪዝም አካባቢዎች በአሁኑ ሰዓት ያው more ሳቢ ያደርጓታል። ከዚህ ባለፍ ደግሞ የሆቴሉ ቱሪዝም ከፍተኛው ቦታ ይይዛል ብለን ነው የምናስበው። ትላልቅ ስመጥር የሆኑ ባለ አምስት እና ከዛ በላይ የሆኑ ኮከብ ሆቴሎች ይገኙበታል። የተለያዩ ሪዞርቶች አሉበት፣ ያው በስም የሚታወቁ ከ16 በላይ። እነዚህ ሆቴሎቻችን እንግዶቻችንን ተቀብለው በኢትዮጵያዊ እንግዳ አቀባበል ለመቀበል ያላቸው የመስተንግዶ ብቃታቸው፣ ያላቸው የስብሰባ አዳራሾችና ሌሎች ቴክኖሎጂ ተጠቅመው ተገልጋዮቻቸውን ወይም እንግዶቻችንን ለማርካት የሚያደርጉት ጥረት፣ የከተማዋና የክልሉ ጸጥታ ለአካባቢው ለሚያደርገውም ለእንግዶች የሚሰጠው የሰላማዊና ሰዎች እንደ ሀገራቸው ተሰምቷቸው፣ እንደ ቤታቸው ተሰምቷቸው ቱሪስቶች እንደ ልብ እንዲንቀሳቀሱ እየተደረገ ያለው በተለይ በከተማና በክልሉ ጸጥታ አካባቢ የሚደረገው ጥረት በአሁኑ ሰዓት ሐዋሳ ከተማ ተመራጭ ለቱሪስት፣ ሰው ቤቴ ብሎ መጥቶ 2 ቀን 3 ቀን ያሰበ ከዛ በላይ ቆይቶ እንዲሄድና እንዲተማመንባት የሚያደርጉ ነገሮች በትኩረት እየተሰራ ያለበት ሁኔታ ነው ያለው።
መልካም። የሐዋሳ ከተማ አስተዳደር የባህል ቱሪዝምና ስፖርት መምሪያ ኃላፊ መቅደስ ሁሪሶ በሐዋሳ ኢቢሲ ስቱዲዮ ተገኝተው ለሰጡ ማብራሪያ እናመሰግናለን። ተመልካቾቻችን፣ አሁንም የቱሪዝም ጉዳያችን ላይ ነው የምንገኘው። ከታሪካዊ መሰረቶ ጋር ይገናኙ በሚል መርሃ ግብር ወደ ሀገራቸው የመጡ የሁለተኛው ትውልድ ኢትዮጵያውያን የፓናል ውይይት በአድዋ ድል መታሰቢያ ተካሂዷል። በዚህ በአድዋ መታሰቢያ ሙዚየም በተካሄደው ፕሮግራም ላይ የሁለተኛ ትውልድ ኢትዮጵያውያንና በውጭ የሚኖሩ ትውልደ ኢትዮጵያውያን ተገኝተዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ባልደረባችን ወንደሰን አፈወርቅ በቀጥታ መስመራችን ላይ ገብቷል። ወንደሰን፣ እንዴት ዋልክ? እስቲ የሁለተኛ ትውልድ ኢትዮጵያውያን የፓናል ውይይት በአድዋ ድል መታሰቢያ እየተካሄደ ነው የሚገኘውና እስቲ በዋናነት የተነሱት ሀሳቦች ምንድን ናቸው? እንዳጠቃላይ።
አልጋነሽ፣ እንግዲህ እንደምናስታውሰው ጠቅላይ ሚኒስትር አብይ አህመድ በተለይ በተለያዩ የዓለማችን ሀገራት የሚገኙ የሁለተኛ ትውልድ ኢትዮጵያውያን ወደ ሀገራቸው እንዲመጡ በሶስት ዙሮች ማለት ነው ጥሪ ማቅረባቸው ይታወሳል። በቀዳሚነት በተለይ ብዝሃ የሆነው ባህል እንዲያውቁ፣ ከዛ በተጨማሪነት ደግሞ ታሪካቸውን እንዲሁ የታሪክ መሰረታቸውን እንዲያውቁ፣ በሶስተኛው ዙር ደግሞ በተለይ አሻራቸውን በሀገራቸው እንዲያኖሩ ጥሪ ማቅረባቸው ይታወሳል። በመጀመሪያ እንዲሁም በሁለተኛ ዙር እንግዲህ በርካታ የሁለተኛ ትውልድ ኢትዮጵያውያን ወደ ሀገራቸው መጥተዋል ማለት ነው። አሁን ላይ በኢትዮጵያ የሚገኙት እንግዲህ በዚህ በሁለተኛ ዙር የመጡ ኢትዮጵያውያን ናቸው። ታሪካቸውን የታሪክ መሰረታቸውን እወቁ በሚለው ዙር ማለት ነው። ስለዚህ ከነዚህ የሁለተኛው ትውልድ ኢትዮጵያውያን ጋር ነው እንግዲህ ዛሬ በዚህ ውይይት የነበረው። አጠቃላይ የኢትዮጵያ ታሪክ ምን ይመስል ነበር፣ ምን አይነት ታሪክ ነበራት የሚሉ ነገሮች በስፋት የተዳሰሱበት የፓናል ውይይት ነበር በዚህ በአድዋ መታሰቢያ ሙዚየም የተካሄደው። በዚህም እንግዲህ አጠቃላይ ሀገሪቱ በረጅም ዓመታት ውስጥ የነበራት ታሪክ ምን ይመስላል የሚለው ነገር ተነስቷል። በተጨማሪነት ደግሞ ኢትዮጵያ በተለይ ከዲጂታል እንቅስቃሴው ጋር ተያይዞ ያለችበትስ ነገር ምንድን ነው? ይሄ የተለያዩ የስራ ፈጠራዎችን ከማካሄድስ አንጻር ምን አይነት እድሎች አሉ የሚለው ጭምር፣ እነዚህ ሁለተኛው ትውልድ ኢትዮጵያውያንስ በምን መልኩ መሳተፍ ይችላሉ የሚለው የተብራራበትም ጭምር ነው። የተለያዩ ጥያቄዎችም ቀርበው እንግዲህ ምላሾችም የተሰጠበት ነው። ከዛ በተጨማሪነት እነዚህ የሁለተኛ ትውልድ ኢትዮጵያውያን እንግዲህ ታሪካቸውንም እንዲያውቁ ጭምር ነው በዚህኛው ዙር የተገኙትና በዚህም እንግዲህ በዚህ በፒያሳ በሚገኘው የአድዋ ድል መታሰቢያ ሙዚየም ጉብኝት አድርገዋል ማለት ነው። እንግዲህ የተወሰኑት ጋርም ቆይታ ነበረኝ። በተለይ ስለ ሀገራቸው ማወቃቸው እጅግ ደስታ እንደሰጣቸው፣ ኩራትም ጭምር እንደተሰማቸው ነግረውኛል። በርካታ ለውጦችንም መታዘባቸውን እንዲሁ አንስቷል። ወደ ፓናል ውይይቱ ልመለስና በተለይ በፓናል ውይይቱ ላይ እንግዲህ ከፍተኛ የመንግስት ባለስልጣናት ጭምር የተገኙበት ከዚህ ለሁለተኛ ትውልድ ኢትዮጵያውያንም ንግግሮችን ያደረጉበት ነው እና የቱሪዝም ሚኒስትሩ አምባሳደር ሌሊሴ ጫሊ እንግዲህ በተለይ በሁለቱ ዙሮች በርካታ ትውልደ ኢትዮጵያን ወይም ሁለተኛ ትውልድ ኢትዮጵያውያን ወደ ሀገራቸው መምጣታቸውን አንስቷል። እንግዲህ ከመምጣትም ባሻገር ባህላቸውን፣ ታሪካቸውን እንዲሁ አውቀዋልና ሌሎችም ጭምር እንዲያጋሩ ነው ጥሪ የቀረበበት። ከዛ በተጨማሪነት ደግሞ የአዲስ አበባ ከንቲባ አዳነች አቤቤም እንዲሁ ንግግር አድርገዋል። እነዚህ እንግዲህ በተለያዩ ሀገራት ቢኖሩም መሰረታቸው ኢትዮጵያ ናትና በተለይ በኢትዮጵያ ውስጥ በሚደረጉ እንቅስቃሴዎች ውስጥ ተሳታፊ እንዲሆኑም ጭምር ነው ጥሪ ያቀረቡት ማለት ነው። እንግዲህ በሀገሪቱ በርካታ ለውጦች እየታዩ መሆናቸውንም በንግግራቸው ከንቲባ አዳነች አቤቤ አንስቷል። በዚህ ውስጥም እነዚህ የሁለተኛ ትውልድ ኢትዮጵያውያን ተሳትፏቸውን እንዲያደርጉ አንስቷል። በርካቶችም እንግዲህ አሁን ላይ በሀገራቸው በተለያዩ መስኮች ተሳትፏቸውን እያደረጉ መሆናቸውን አንስተዋል ማለት ነው ከንቲባዋ።
አመሰግናለሁ ወንደሰን። ተመልካቾቻችን የኢቲቪ አራት ማዕዘን ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን የቱሪስት መዳረሻ ወደ ሆነችው ወደ ሀረር ከተማ ነው የምናመራው። ሀረር ላይ የስቱዲዮ እንግዳ እየጠበቁን ነው። ስለ ትዕግስቶ እናመሰግናለን እንግዳችን። ወደ መረጃ ያልፋለሁ። ሀረር ከተማ በፕላን እንድትመራ ለማድረግ የሚያስችሉ ተግባራት በመከናወን ላይ መሆናቸው ተገለጸ። ከመሬት አስተዳደር ጋር ተያይዞ ዘመናዊ አሰራሮችን በመከተል ፍትሐዊነትን ለማረጋገጥ፣ ሌብነትን ለመቀነስና ገቢን ለማሳደግ እየተሰራ እንደሚገኝም የሀረር ከተማ ልማትና ኮንስትራክሽን ቢሮ አስታውቋል። ለመልሶ ማልማት ስራ የሚነሱ የህብረተሰብ ክፍሎች ተገቢውን ካሳ እንዲያገኙና ምትክ ስፍራ እንዲሰጣቸው ሲሰራ መቆየቱም ተመላክቷል። ህገወጥ የመሬት ወረራና ህገወጥ ግንባታን ለመከላከል የሚያስችሉ ጅምር ስራዎች መኖራቸውንም ቢሮ አስታውቋል። ተመልካቾቻችን ተመልሰን ከሀረር ስቱዲዮ የሚጠብቁን እንግዳለን። ከእሳቸው ጋር አብረን እንመልሳለን።
ቻችን ከሀረር ስቱዲዮ እንግዳችንን አግኝተናቸዋል። እንግዳችን የሀረሪ ክልል ከተማና ልማት ኮንስትራክሽን ቢሮ ኃላፊ ወይዘሮ አሚና አብዱል ከሪም ናቸው። ወይዘሮ አሚና እናመሰግናለን። እስቲ የመሬት ካዳስተር ስርዓትን ከመዘርጋትና ህገወጥ የመሬት ወረራን ከመከላከል አንጻር የተሰሩ ስራዎች ምን ይመስላሉ? በተጨባጭ በተሰራው ስራ የተገኘውስ ውጤት እንዴት ነው የሚገለጸው?
እሺ፣ በቅድሚያ ስለጋበዛችን በጣም አመሰግናለሁ። እንግዲህ እንደሚታወቀው ሀረር ከተማ ረጅም እድሜ ያላትና በርካታ ብሔር ብሔረሰቦች የሚኖሩባት ከተማ እንደመሆኗ መጠን በተለይ ከተማችን ጽዱ፣ አረንጓዴ፣ ለነዋሪዎቿ ምቹ እንድትሆንና በፕላን እንድትመራ ከማድረግ አንጻር በርካታ ስራዎች እየተሰሩ ይገኛሉ በክልሉ። ስለዚህ ለከተማዋም ከተሰጠው ትኩረት አንጻር በተለይ ከተማ ልማትና ኮንስትራክሽን ቢሮ በምክትል ፕሬዚደንት ማዕረግ እንዲመራ የተደረገበት ሁኔታ በጣም important ነው ብዬ አስባለሁ። ወደ ጥያቄው ስመለስ በተለይ አሁን ከካዳስተር ጋር ተያይዞና ከህገ ወጥ መሬት ወረራ ጋር ተያይዞ የተሰሩ ስራዎች በርካታ ስራዎች እየተሰሩ ይገኛሉ። ከተማችን ቅድም እንደገለጽኩት በፕላን ከመምራት አንጻር በርካታ ህገ ወጦች በክልላችን አሉ። እንደሚታወቀው እንደ ማንኛውም ክልል ሁሉ እነዛ ህገ ወጦችን ከማረም አንጻር በተለይ የመጀመሪያ ስራ ተደርጎ የሚወሰደው የመከላከል ስራ ነው ማለት ነው። ይህ የመከላከል ስራ ውስጥ በርካታ አካላቶች ይሳተፋሉ። ወረዳዎችን ጨምሮ፣ ቀበሌዎችን ጨምሮ፣ ሴክተሮች፣ ከተማ ልማትን ጨምሮ የመከላከል ስራ ላይ ሁሉም ባለቤት ሆኖ ይሰራል። ያም ሆነ ይህ ግን አሁን በርካታ ግን ህገ ወጦች አሉ። እነዛን ህገ ወጦች ግን ህግ የማስከበር ስራ የመስራቱ ሂደት እየቀጠለ ይገኛል። በተለይ አሁን ፕላንን ሳይጠብቁ የተሰሩ ቤቶች በተለይ መንግስት ካሳ ከፍሎባቸው ባንክ ያደረጋቸው መሬቶች አንድ፣ ሁለተኛ በተለይ ወል መሬት ምንላቸው በተለይ እንደ ጋራ አይነት ያሉና የመንግስት ንብረት የሆኑ የመንግስት ይዞታዎች ከሆኑት ውስጥ እነዛና buffer zone አካባቢ ላይ የተገነቡ ህገ ወጦችን ከማፍረስ አንጻር በርካታ ስራዎች እየተሰሩ ይገኛሉ። ስለዚህ አሁን እንደሚታወቀው እነዛ ህገ ወጦችን ስርዓት ከማስያዝ አንጻር ያው የመንግስቱ ትልቁ ኃላፊነት የህግ የበላይነትን ማስከበር ነው ብዬ አስባለሁ። መንግስት ደግሞ ትልቁ ሀብቱ ያለው ሀብቱ መሬት ነው። ይህንን መሬት ግን ፍትሐዊ በሆነ ሁኔታ ለዜጎች ለልማት ምቹ በሆነ ሁኔታና ፍትሐዊ በሆነ ሁኔታ ለመጪው ትውልድም ለቀጣይነት ትውልድም እንዲቀጥል ከማድረግ አንጻር የሚሰሩ ስራዎች እንዳለ ሆነው ግን ህገ ወጦችን ባለፉት አመታት በተለይ 3-4 አመታት ስርዓት የማስያዙ ስራ እየተሰራ ይገኛል። በመጀመሪያ ደረጃ እነዚህን ስርዓት ከማስያዝ አንጻር አንድም ማስረጃ ያለው ሰው ግን ህገ ወጥ ነው ተብሎ አይፈርስበትም። ከፈረሰበትም ምናልባት ከፕላን ውጭ የተሰራ ቤት ከሆነ አዋጅ ቁጥር 1161 መሰረት በማድረግ የሚከፈለውን ካሳ ጭምር በመክፈልና ሙሉ በሙሉ ይዞታ የሚነሳ ከሆነ ደግሞ በአዋጁ መሰረት ምትክ መሬት በመስጠት እየተሰራ ይገኛል ማለት ነው። ስለዚህ ህገ ወጥነትን ሁሉም አካል ሊጸየፈው ይገባል የሚል አጠቃላይ አስተያየት አለኝ። ዞሮ ዞሮ ግን ህገ ወጥነት ለመጪው ትውልድ ለማስተላለፍ ቀርቶ ባለቤትነትም የማይገኝበት በመሆኑ ስለዚህ ሁልጊዜ በስጋት ከመኖር ህግና ስርዓትን ጠብቆ መስራት አስፈላጊ ነው ብዬ አስባለሁ። ስለዚህ በዚህ ጉዳይ ላይ ህብረተሰቡም ይህንን ዜና ሲሰማ ህገ ወጥነትን የመከላከልና ህገ ወጥነትን የመጸየፍ ስራ እንዲሰራ ጭምር መልእክት ማስተላለፍ ፈልጋለሁ። ሁለተኛው ካዳስተር ጋር ተያይዞ የተነሳ ጉዳይ መሬት አንደኛ ለሌብነት በጣም የተጋለጠ ዘርፍ ነው። የመልካም አስተዳደር ችግርም ሆኖ ይታያል። ሀረሪ ክልል ደግሞ ያላት መሬት በጣም ውስን መሆኑም ስለሚታወቅ እነዛም መሬቶች ፍትሐዊ በሆነ ሁኔታ ለልማት ማዋል ያስፈልጋል ብዬ አስባለሁ። ስለዚህ ከሌብነትም ከመከላከል አንጻር የዜጎችን ምልልስ የአገልግሎት አሰጣጥንም ከማሻሻል አንጻር ሲታይ ግን ማዘመን ያስፈልጋል ብዬ አስባለሁ። ከማዘመኖች ውስጥ አንዱ ደግሞ ካዳስተር ነው። ስለዚህ አሁን ካዳስተር በሀረሪ ክልል almost በሙሉ አቅማችን ገብተናል ማለት ይቻላል። እርግጥ ያው የሚቀሩ ስራዎች ቢኖሩም ግን አሁን በ2 ወር ጊዜ ውስጥ እስከ 4000 የሚደርሱ ፋይሎችን ባለቤት መብት ለመፍጠር almost በ2 ወር ጊዜ ውስጥ ለማጠናቀቅ የፋይሎችን ይዞታዎችን የማረጋገጥ የሌሎችም ስራዎችን ሰርተናል። ስለዚህ በተለይ ያላት ሀረሪ ክልል ያው በከተማ ውስጥ እስከ 19 ቀበሌ የሚደርሱ አሉ። በነዛ ቀበሌዎች ውስጥ አሁን በአሁኑ ሰዓት በአራት ቀበሌዎች ውስጥ በ16 ቀበሌ፣ በ17 እና በቀበሌ 10 እና 13 አካባቢ ላይ የካዳስተር ስራ ሙሉ በሙሉ ተግበራ ገብተናል ማለት ነው። ስለዚህ በቀጣይ ይህንን ዜና ሲሰሙ ህብረተሰቡም እኛ አካባቢ ላይ መጥቶ ማሟላት የሚገባቸውን ማስረጃዎች በማሟላት የባለቤትነት መብታቸውን ካርታቸውን ጭምር እንዲወስዱ መልእክቴን ማስተላለፍ ፈልጋለሁ።
መልካም ወይዘሮ አሚና፣ አጠር አድርገው እንዲመልሱልኝ የምፈልገው እስቲ በሀረር ከተማ በተለይ በህገወጥ ግንባታ የተዘጉ የእግረኛ መንገዶችን የማስከፈቱ ስራ ምን ደረጃ ላይ ነው የሚገኘው? አጠር አድርገው ይመልሱልኝ።
Okay፣ አመሰግናለሁ። አሁን በህገወጥ በፕላን መመራት ከተማዋ አለባት የሚል ነገር ሀሳብ ቢኖረኝም አሁን በተለይ አንዳንዶቹ ወጣ ብለው የተሰሩ ኮንቴይነሮች አሉ። በመንገድ ዳር ላይ የመንገድ ዳር ንግዶችም አሉ። በዛው ልክ ደግሞ አንዳንድ ህንፃዎች ፕላናቸውን ሳይጠብቁ ወይም በሚሰራው ልክ መስራት ሳይገባቸው ይዞታቸው ውስጥ ውጪ በመውጣት ወደ መንገድ የገቡ ይዞታዎችን ህግ የማስከበር ስራ በስፋት እየተሰራ ነው ያለው። አሁንም በተለይ የመንገድ ኮሪደሮችን እንደ ሌሎች ክልሎች ሁሉ በተለይ እንደ አዲስ አበባ የመንገድ ኮሪደሮችን ከማሳለጥ አንጻር በቀጣይነት የህግ በላይነቱ አሁንም እንደቀጠለ ይቀጥላል የሚል አስተያየት ነው ያለኝ። ዞሮ ዞሮ አሁንም የተጀመሩ ስራዎች አበረታች ናቸው። ህብረተሰቡ በራሱ የሚያነሳም አለ። በዛው ልክ ግን የህግ አካላቶች የሚያስነሱትም ነገር አለ። ስለዚህ ህብረተሰቡ በራሱ ፕላንን መሰረት አድርጎ እንዲሰራና መንገድ ዳር ላይ ንግድና በተለይ ኮንቴይነሮችም ጭምር ያሉበት ሁኔታዎችን በስፋት እየሰራን አሁንም ህግ የበላይነትን እናስከብራለን የሚል ሀሳብ አለኝ።
መልካም። የሀረሪ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ ወይዘሮ አሚና አብዱል ከሪም ከሀረር ኢቢሲ ስቱዲዮ ለሰጡ መረጃ አመሰግናለሁ። መልካም ቀን ይሁንልዎት። ተመልካቾቻችን ከኢቲቪ አራት ማዕዘን ዜናዎች ጋር አብራችን ቆዩ። የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ የዓለም ክፍል የሚገኙ ኢትዮጵያውያን ዲያስፖራዎች በምክክሩ ተሳታፊ እንዲሆኑ እየሰራ እንደሚገኝ አስታወቀ። የዲያስፖራው ማህበረሰብ በምክክሩ ከመሳተፍ ባሻገር በቴክኖሎጂ፣ በእውቀት ሽግግርና በሌሎችም ዘርፎች ሀገራዊ ምክክር ኮሚሽኑን እያገዘ መሆኑ ነው የተገለጸው። ሰለሞን ከበደ ዝርዝር አለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ለተቋቋመበት ዓላማ እንደ ወሳኝ ምዕራፍ የሚታዩትን የተሳታፊዎችና የአጀንዳ ሰጪዎች ልየታ ከአማራና ትግራይ ክልል ውጭ ባሉ 932 ወረዳዎች አጠናቋል። በዚህም ከ105 ሺህ በላይ ተሳታፊዎች የተለዩ ሲሆን ከዚህ ውስጥ 17,210 የሚሆኑት ለአጀንዳ ሰጪነት ተመርጠዋል። ከሀገር ውጭ የሚኖሩ በርካታ ኢትዮጵያውያን ዲያስፖራዎች ስላሉ በሀገራዊ ምክክሩ የሚሳተፉበት መንገድ ምን ይመስላል በሚለው ዙሪያ ከኢቲቪ ዳጉ ፕሮግራም ጋር ቆይታ ያደረጉ ባለድርሻዎች ማብራሪያ ሰጥተዋል።
መጀመሪያ ምንድን ነው ዓለም ላይ ያለው የኢትዮጵያና ትውልደ ኢትዮጵያውያን አደረጃጀት ምን ይመስላል? የት ነው ያሉት? ቁጥራቸው ስንት ነው? ስለዚህ በምን መንገድ እንድረሳቸው ብሎ ነው የተነሳው። እዚህ ይህን መሰረት አድርገን በመጀመሪያ እንደ ስትራቴጂ ያወጣነው ለሁሉም ዲያስፖራዎች every week አንድ በእያንዳንዱ ሳምንት የበየነ መረብ ውይይት መክፈት ነው። የከፋፈልንበት time zone ነው፣ ሌላ ነገር የለውም። በአንድ ሰዓት የምናገኛቸው ክፍለ ዓለማት ክልሎች የትኞቹ ናቸው ነው። አፍሪካና መካከለኛው ምስራቅ በአንድ time zone፣ በኤሲያና ኦሺኒያ አውስትራሊያን ጨምሮ በአንድ time zone፣ Europe ን በአንድ time zone፣ ከዛ በኋላ ካናዳንና አሜሪካን ሁለት ጊዜ፣ ምክንያቱም time zone ኑ ስለሚለያይ አጠቃላይ ወደ ስድስት የበየነ መረብ ውይይቶች አድርገናል።
ሀገራዊ ምክክር ኮሚሽኑ ለዲያስፖራው ማህበረሰብ ያስቀመጠው የተሳታፊዎች ቁጥር በምን መልኩ በፍትሐዊነት ይከፋፈል የሚለውን ከዲያስፖራ አደረጃጀቶች ጋር እየሰራ ነውም ተብሏል።
የመጀመሪያው ዓላማችን መረጃ መስጠት ነው። ሁለተኛው ዲያስፖራ የቱ ጋር ነው የሚሳተፈው የሚለውን ነገር ግልጽ ማድረግ ነው። ሶስተኛ እኛ የሚቸግሩን ነገሮች አሉ። ለምሳሌ ቁጥር ወስነናል። ዲያስፖራ ምን ያህል እንደሚሳተፍ ቁጥር አለን። ያን ቁጥር እንዴት እንስጥ? የዲያስፖራ አደረጃጀቶች አሉ። ለእነሱ ያቀረብናቸው ጥያቄ እንዴት ነው የምትሳተፉት? እኛ ይህን አስበናል። Context ኡን የሚያውቁት እነሱ ናቸው። ማን represent ሊሆን ይገባል የሚለውን ነገር አስበው recommend እንዲያደርጉ የመጨረሻ ውይይታችንን አጠናቀናል።
በተለያዩ የዓለም ክፍሎች የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች ከሀገራዊ ምክክር ኮሚሽኑ ጋር ለመስራት ቁርጠኛ መሆናቸውም ነው የተገለጸው።
የኢትዮጵያ ዲያስፖራ በውጭ ሀገር የሚኖር በጣም ሀገሩን የሚወድ ከሚገባው በላይ፣ እውነቴን ነው። የሀገር ፍቅር ያለው ዲያስፖራ ህዝቡን የሚያከብር ነው ያለው። አሁንም እንዳልኩት በቋንቋ ልንለያይ እንችላለን፣ በሀሳብ ልንለያይ እንችላለን። በሀገር ጉዳይ ግን አንድ ነን። ስለዚህ ይሄ ምክክር ኮሚሽን በጣም የምናከብረው ነው። ስለዚህ ከነሱ ጋር ሆነን አብረን ይህንን ሰላም ኢትዮጵያ ውስጥ ለማምጣት ዲያስፖራው ዝግጁ ነው።
የዲያስፖራው ማህበረሰብ በምክክሩ ከመሳተፍ ባሻገር በቴክኖሎጂ፣ በእውቀት ሽግግርና በሌሎችም ዘርፎች ሀገራዊ ምክክር ኮሚሽኑን እያገዘ መሆኑም ተገልጿል።
ተመልካቾቻችን፣ አሁን የምናልፈው ካፍታ በኋላ ጠብቁን ወዳልናችሁ ዘገባችን ይሆናል። ኢትዮጵያ የተለያዩ ሃይማኖትን የሚከተሉ ዜጎች በአንድ አካባቢ በፍቅር በአብሮነት የሚያሳልፉባት ሀገር ናት። ለዚህ አንድ ማሳያ ደግሞ በባቱ ከተማ የተለያዩ እምነትን የሚከተሉ ሰዎች በአንድ ስፍራ በየአስተምሮቻቸው ስርዓተ ቀብራቸው እንደሚፈጸም ያውቃሉ። ኮሰን ብርሃኑ አዘጋጅቷል። አብረን እንከታተል።
ከአርባ ምንጭ ወደ አዲስ አበባ እየተጓዝን ነው። አሁን የምንገኘው ደግሞ በባቱ ከተማ ነው። በባቱ ከተማ ላይ የሁሉም ቤተ እምነቶች አማንያን በአንድ ስፍራ ነው የሚቀበሩት ወይም ዘላቂ ማረፊያቸው አንድ ስፍራ ነው የሚል መረጃ ደርሶናል። እስቲ እግረ መንገዳችንን እናረጋግጣለን። አብራችሁን ቆዩ። በባቱ ከተማ ያለው ዘላቂ ማረፊያ ወይም ደግሞ የመቃብር ስፍራ ከፊት ለፊት ያለው እንደሆነ ባገኘነው መረጃ ቦታው ላይ ደርሰናል። እንግዲህ እነዚህ የቤተ እምነት አማኞች በአንድ ላይ የሚቀበሩበት እንደሆነ ቅድም ገልጬላችኋለሁ። እስቲ ውስጥ ያለው ድባብ ምን ይመስላል? በአጠቃላይ ደግሞ ውስጥ ሰው ካገኘን እንጠይቃለን። ስለ ጉዳዩም ለማወቅ እንሞክራለን። ፊት ለፊቴ ቁጭ ብለው የሚጫወቱ ሰዎች ይታዩኛል። እነሱን እናገኝና እናወራቸዋለን። ሰላም ዋላችሁ? እንዴት ዋላችሁ? እሺ፣ ሰላም ሰላም። አባት እንዴት ኖት? ሰላም፣ እንዴት ናችሁ? ሰላም ናችሁ? እስቲ ስለዚህ አካባቢ አንድ ነገር ሰምተን ነበር የመጣ ነው። ሁሉም ቤተ እምነቶች አማኞቻቸው በአንድ ስፍራ ነው የሚቀበሩት የሚል ነገር ሰምተን ነው የመጣ ነው። በአይናችንም አይተናል። እንግዲህ እስቲ ታሪኩ እንዴት ነው? እንዴት እንደዚህ ሊሆን ቻለ? ግርምትን የሚጭር ነውና ከእርሶ እስቲ ልጀምር።
በባቱ ከተማ ላይ ብዙ የሃይማኖት ተቋማት አሉ። እነዚህ የሃይማኖት ተቋማቶች ሁሉ በአንድነት ነው ቀብራቸው። በሕይወትም አይለያዩም፣ በሞትም አይለያዩም። እንግዲህ ምናልባት ፍቅር እስከ መቃብር የተባለውም ሊገልጸው ይችላል ብዬ አስባለሁ። ባቱን ከተማ እግዚአብሔርን ያደላት ማለት ይቻላል። ምክንያቱም በወቅቱ አንድ ሰው እንደሞተ ነው መጀመሪያ እንደሞተ የት እንቅበረው ብለው ጥያቄ አቅርበው በኋላ ላይ ማን ነው የሚባሉ አንድ የዚህ ከተማ አስተዳደር ነበሩ፣ ትልቅ ባለስልጣንና እሳቸው በሉ ብለው ተመካክረው እዚህ እንዲቀበር አደረጉ። እና እውነት ነው ሶስት ሰዎች ናቸው የጀመሩት ይሄንን ቦታ እና እነሱም አንድ ሰው ሲሞት በዛ በምስራቅ በኩል፣ አንድ ሰው ሲሞት በምዕራብ፣ በምስራቅ፣ በሰሜን፣ በደቡብ ብለው አራቱም ቦታ እንትን ብለው የራሳቸውን እንትን አደረጉና በዚህ አይነት ነው። ትክክል ነው አሉ አንድ አባት ይሄንንም የሚያውቁ በጣም ባለ ታሪክ የሆኑ አባ ገዳ ሙስሊም ናቸው። በጣም የሚያስመሰግን ነው። እግዚአብሔር እናመሰግናለን አንድ ስላደረገ። ወንድማችን ሼህ ኢድሪስ እየመጡ ነው። በበለጠ ያነጋግሩናል።
እናመሰግናለን ስለመጡ። እስቲ አሁን ላለችው ኢትዮጵያ ምን ያስተምራል ብለው ያስባሉ?
በተለያዩ ደስታ በተለያዩ ሀዘን ላይ የእምነት አባት ይሄ ነው ይሄ ነው ሳይባል በአንድነት የምትኖር ከተማ ናት። ለወደፊትም ደግሞ እንደዚህ ውይይት እንደዚህ አብሮነት መሆናችን ለሚመጡ ትውልድ ከዚህ የበለጠ አንድነትና ፍቅር የሚያስተምር ከተማ ናት። እምነት አባቶቹም ደግሞ ሳይለያዩ ይሄ እከሌ እምነት ነው ሳይሉ ሁሉም እምነቱ የግልም ቢሆን የጋራ የሆነች ሀገራችን አለች፣ ልማታችን የጋራ ነው የሚለው ነገር ለሁሉም ስለገባ ሁሉም ጥሩ አመለካከት ባለው አብሮ የምትኖር ከተማ ናት የሚል ሀሳብ ነው።
ምን አይነት ስሜት ይሰማችኋል ይሄ በመሆኑ?
በህይወት እያለን አብረን የኖር ነው። በሞታችንም ጊዜ አብረን እያሳለፍን ስለሆነ የሚሰማን ደስታ ነው። ሌሎች ይህንን የሚያዩ ሰዎች ከዚህ ትልቅ ትምህርት ይወስዳሉ።
ሙስሊም፣ ፕሮቴስታንት፣ ኦርቶዶክስ እየተባባሉ ከመለያየት በአንድነትም እንዲህ ማኖር እንዳለ አስቦ አብሮ ቢሆኑ ትልቅ ትምህርት ከባቱ ይወስዳሉ ብለን እናስባለን።
ስለ ቦታውም የነበረውን ታሪክ አንስቶ አስተምህሮቱ ምንድን ነው፣ አሁን ላለችው ኢትዮጵያ አንድነትን የሚያስተምር እንዲሁም ፍቅርን፣ በአንድ ላይ መኖርን፣ መተሳሰብን የሚያጸና መልእክት ያለው ነው ብለን እናስባለን። እንግዲህ የእግረ መንገድ ቅኝታችን ይህን ይመስል ነበር።
ወደ ውጭ ዜና።